ሆኖ ነው የተገኘው። ቤተሰቦቼ፣ እንደ ሰው ነው የተመላለሰው፣ እንደ ሰው ነው የወጣው የገባው። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 17 ላይ እንሄዳለን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 17 ቁጥር 5 ላይ እንደዚህ ይላል፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ምን ሳይፈጠር? እስቲ በሉ። ስለዚህ ዓለም ሳይፈጠር የነበረ ክብር ከአብና ከመንፈስ ቅዱስ ጋር ወልድ ያለው ክብር፣ ያ ከፍታ ዓለም ሳይፈጠር የነበረ ክብር። አሁን ግን እርሱ ከክብሩ ዝቅ አለ። አሁን ግን እርሱ ቤተሰቦቼ የማያውቀውን ባህሪ፣ የማያውቀውን ማንነት፣ ውርደት ስለ እኛ ለመቀበል የታዘዘ ሆነ። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። የምን መልክ ይዞ? የባሪያን መልክ ይዞ። ቤተሰቦች፣ እርሱ እንወደው ዘንድ ደም ግባት አልባ የሆነ ነው። የባሪያን መልክ የያዘ ነው። ዝቅ ያለ ነው። የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ይህ መዋረድ እስከምን ድረስ እንደሄደ ቤተሰቦቼ አስቡ። ለመስቀል ሞት እንኳን ምን ያለ ሆነ? ምን ያለ ሆነ? የታዘዘ ሆነ። ምክንያቱም ሞቱን በተመለከተ፣ ክርስቶስ የተቀበለው መከራ በተመለከተ ወሞቱሂ ዘበመስቀል እንደሚል በመስቀል ላይ የሆነ ሞት ነው። ምክንያቱም ከእርግማን ጋር በተያያዘ በእንጨት ላይ የሚሰቀል የተረገመ ነው እንደተባለ እርሱም ደግሞ እስከ መስቀል ሞት የታዘዘ ነው። ይህንን ገላትያ ምዕራፍ 3 ላይ እናገኛለን። ገላትያ ምዕራፍ 3 መድኃኒታችን ኢየሱስ ክርስቶስ እንዴት ባለ ሞት እንደሞተ፣ እንዴት ባለ መከራ ለእኛ ሲል እንደተዋረደ ሐዋርያው በገላትያ ምዕራፍ 3 ከቁጥር 12 ጀምሮ በምናነበው ክፍል ላይ እንዲህ ይነግረናል። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል ካለ በኋላ ቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው። በምን የሚሰቀል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ በእንጨት ላይ ሲሰቀል ክርስቶስ ስለ እኛ ምንድን ነው የሆነው? እርግማን። ቤተሰቦቼ፣ ስለ እኛ እርግማን ነው የሆነው። የባሪያን መልክ ይዟል። ራሱን ባዶ አድርጓል። ደግሞ ራሱን አዋርዷል። አንዳች ኃይል አስገድዶት ወይም ደግሞ ሳይችል ቀርቶ አይደለም። ቤተሰቦቼ፣ እርሱ የባሪያን መልክ ቢይዝ ወዶ ነው። እርሱ ራሱን ባዶ ቢያደርግ በራሱ ፈቃድ ነው፣ በአንዳች አስገዳጅ ኃይል አይደለም። ለዚህ ነው ራሱን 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 የሚል ቃል የምናነበው። ራሱን ባዶ አደረገ፣ ራሱንም አዋረደ፣ ደግሞ እስከ መስቀል ሞት የታዘዘ ሆነ። ቤተሰቦቼ፣ ምክንያቱም እርሱ እስከ መስቀል ሞት ባይታዘዝ እኛ ከእርግማን ነፃ ልንወጣ፣ ከእርግማን ልንዋጅ አንችልም፣ አንችልም። ቤተሰቦቼ፣ እኛ በእግዚአብሔር ፊት ተቀባይነት ልናገኝ አንችልም። እኛ በሰማይ ከክርስቶስ ጋር አብረን ልንሆን አንችልም። ስለዚህ እርሱ ይህንን በመጨከን አደረገው። ስሙ የተመሰገነ ይሁን።
ለዚህ ነው ሐዋርያው ጳውሎስ በጣም ተገረመ። እዩት እንዴት በቅደም ተከተል እንደሚያስቀምጠው። ነገር ግን የባሪያን መልክ ይዞ፣ አሁን የባሪያን መልክ መያዙ ራሱ አያስገርምም? መልሱ፣ አያስገርምም ወይ ቤተሰቦቼ? ምክንያቱም እርሱ በማን መልክ ሲኖር ሳለ? በእግዚአብሔር መልክ ሲኖር ሳለ የተባለለት። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 1 ቁጥር 18 ላይ በእቅፉ ያለ አንድ ልጁ ተረከው እንደተባለ እርሱ በአባቱ እቅፍ ያለ ነው። እርሱ በአባቱ ክብር ያለ ነው። እርሱ በአባቱ ከፍታ ያለ ነው ቤተሰቦች። ነገር ግን እርሱ በአባቱ ክብር ያለ፣ እርሱ አምላክ የሆነ የባሪያን መልክ መያዙ በራሱ ይገርማል። የባሪያን መልክ መያዙ በራሱ ያስደንቃል። ቤተሰቦቼ፣ እንወደው ዘንድ ደም ግባት የለውም የተባለ ነው። እኛ ባሪያዎች በሆንበት መጠን ራሱን ዝቅ ያደረገን መድኃኒታችን ኢየሱስ ክርስቶስ እንደ ባሪያ ስለመመላለሱ በጣም በቂ የሆነ የእግዚአብሔር ቃል እናገኛለን። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ራሱ መድኃኒታችን ኢየሱስ ክርስቶስ ተናግሯል። ባሪያ ሊሆን፣ ራሱን ዝቅ ሊያደርግ ይህን የተናገረው መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 13 ላይ ደግሞ ከማዕድ ተነስቶ የደቀ መዛሙርቱን እግር ማበሻ ጨርቅ ወስዶ ምን አለ? አጠበ። አላጠበም? ባሪያ ሊያደርግ የሚችለውን ነገር አላደረገም። እንደውም ከባሪያ የሚያልፍ እንዳደረገ ነው የሚታሰበው። ከማዕድ ተነስቶ ያውም በእስራኤላውያን ልማድ፣ በእስራኤላውያን ሁኔታ መድኃኒታችን ኢየሱስ ክርስቶስ ከማዕድ ተነስቶ የደቀ መዛሙርቱን እግር ምን አለ? አጠበ። የባሪያ ስራ ነው። በብሉይ ኪዳን አንድ ባሪያ የሚሸጥበት ወይም ደግሞ አንድ ባሪያ ቢሞት ለዛ ባሪያ የሚመዘነው የገንዘብ መጠን ስንት ነው? 30 ብር ነበር። ለባሪያ ነፍስ እንደ ሚዛን የሚቀመጠው ገንዘብ 30 ብር ነበር። መድኃኒታችን ኢየሱስ ክርስቶስ በስንት ብር ተሽጧል? በ30 ብር። በባሪያ ዋጋ ተሽጧል። ባሪያ በሚሸጥበት ገንዘብ ተሽጧል። አሁን ይህን ስናገር የተወሰነ ከንፈር መምጠጥ ወደ ጆሮ ይመጣል እና ይሄ ደግሞ ሌላ ነገር እንድናገር ጋበዘኝ። ቤተሰቦች፣ አሁን መድኃኒታችን ኢየሱስ ክርስቶስ እንዴት እሱን የሚያህል አምላክ፣ ውድ የሆነ ጌታ፣ እርሱ ለእኛ ሲል በሥጋ የተገለጠው እንዴት 30 ብር ይመዘንለታል ብላችሁ እየተቆጫችሁ ነው አይደል? ልክ ነው። ጌታን እንደሚወድ ሰው ሊያስቆጭ ይችላል። እርሱ ውድ ዋጋ የከፈለው መድኃኒታችን እንዴት እንዲህ ባለ ዋጋ ይሸጣል? ለእሱ እንዴት እንዲህ ይመዝኑለታል ብለን እናስብ ይሆናል። ግን እናንተ ኑሮ ውስጥ፣ እናንተ ልብ ውስጥ ዋጋው ስንት ነው? ይሄ እያወራን ያለነው ነገር አንድ ጊዜ ነው። በአይሁድ መካከል መድኃኒታችን ኢየሱስ ክርስቶስ እስከ መስቀል ሞት በታዘዘበት ጉዞ ቤተሰቦቼ አንድ ጊዜ ነው በ30 ብር የተሸጠው። ዛሬ ግን ከዚህ ያነሰ ዋጋ ሰዎች ልብ ላይ የለውም። ክርስቶስ የእግዚአብሔር ልጅ የሰማይ ነገር ቅዱሱ ሐሳብ ቤተሰቦቼ ከ30 ብር ያነሰ ያህል እንኳን ዋጋ ሊሰጠው እንዳልቻለ አይታያችሁም? እናንተ ሕይወት ውስጥ፣ እናንተ ኑሮ ውስጥ፣ እናንተ ልብ ውስጥ ምን ያህል ነው ዋጋው? ለእናንተ ውድ ነው ወይ? ለእናንተ የከበረ ነው ወይ? ለእናንተ ቤተሰቦቼ የማትደራደሩበት ነው ወይ? ይህንን ልታስቡ ይገባል። ሁልጊዜ በየጊዜው ይሁዳን እየወቀሱ እንደዚህ መኖር አይደለም ቁም ነገሩ። ቤተሰቦቼ ይሁዳ ልክ ነው እያልን አይደለም። ነገር ግን ይሁዳ አንድ ጊዜ የነበረ ሰው ነው እና ጌታን አንዴ የሸጠ ሰው ነው። ይሁዳ ግን በዘመናችን ራሱን አላራባም። ቤተሰቦቼ የእርባታ ጣቢያ የለውም። ይህን ነው ማሰብ። ይሁዳ ቢያልፍም የይሁዳ ማንነትና ባህሪ ተግባር ግን ዘመናችን ድረስ አለ። በአዲስ ኪዳን መጽሐፍ ቅዱስ ሲናገር ቤተሰቦቼ በብሉይ ኪዳን ነው የቃየል መንገድ፣ ግን የያዕቆብ ወንድም የይሁዳ መልእክት ላይ ወዮላቸው በቃየል መንገድ ሄደዋልና ይላል። ልብ በሉ። ቃየል እኮ ምን ብሏል? አልሞተም? አልሞተም ወይ? ግን መንገዱ ዛሬ ምንድን ነው? ሕያው ነው። ዛሬ በመንገዱ የሚሄዱ ሰዎች አሉ። ወዮላቸው ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በለዓም በብሉይ ኪዳን የነበረ ሰው ነው። የአህያ ያህል እንኳን ማስተዋል አቅቶት መልአክ በአህያ በኩል የገሰጸው ሰው ነው። እግዚአብሔር እንዲህ ካለ ከእንስሳ ያነሰም ስፍራ ከመያዝ ሁላችንም ይጠብቃል። ግን እዩ፣ በለዓም በአዲስ ኪዳን ስህተቱ ነበረ። ዛሬም ድረስ ለበለዓም ስህተት ራሳቸውን የሰጥቷል። ደግሞ ቀጥሎ ወዮላቸው በቆሬ መቃወም ጠፍተዋል። የቆሬ መቃወም ደግሞ በደንብ ነው ያለው። ቆሬ ግን መቼ ነው የነበረው? በብሉይ ኪዳን ቆሬ በአሮን ክህነት ላይ ያመፀና ያሳመፀ ነው። ቤተሰቦችን ግን ለምን ተጠቀሰ አዲስ ኪዳን ላይ? በክርስቶስ ሊቀ ካህናትነት ላይ የሚነሱ አመጾችን ለመገሰጽ የያዕቆብ ወንድም ይሁዳ ጠቅሶት እናገኘዋለን። አለ ያ የቆሬ መቃወም ዛሬም አለ። ስለዚህ እኛ ሕይወቱ ላይ ስንት ነው? እሱ በ30 ብር ተሽጧል፣ በባሪያ ዋጋ ተሽጧል። የባሪያን መልክ ይዟል። ቤተሰቦቼ በምስሉም እንደ ሰው ተገኝቶ ራሱን አዋረደ አዋረደ። ቤተሰቦቼ እዩት ውርደቱ። እርሱ የመላእክትን ዘር እንኳን አይደለም የያዘው፣ እርሱ የሚሞተውን የሰውን ማንነት ይዞ ወደ ምድር ታችኛው ክፍል ወረደ። እስከ መስቀል ሞት የታዘዘ ሆነ። ራሱን አዋረደ፣ ለሞትም አለና ሐዋርያው ይኸውም አለ። አያችሁ፣ እየተገረመ እየተገረመ መጣ። የባሪያን መልክ ያዘ። ወይ ጉድ እንደማለት ነው። እዩ፣ እየተገረማችሁ ስታወሩ ሐዋርያው ልክ እንደዛ ነው የሚያወራው። ወይ ጉድ፣ የባሪያን መልክ ያዘ። ደግሞ ትንሽ ቆየት ሲል ራሱ ምን ብሎ አዋርዷል። እንደ ባሪያ ሆኖም ራሱን የሚጠብቅ የሚከበር ምናምን ሊኖር ይችላል። እርሱ ደግሞ ራሱን አዋርዷል። ወይ ጉድ! ደግሞ ተገረመ። ደግሞ ቀጠለና ራሱን ደግሞ ባዶ አደረገ። በቃ ቤተሰቦቼ ባዶ። አይ ቅድም ስናነብ አይታችኋል። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 17 ቁጥር 5 ላይ አባት ሆይ ከዘላለም በፊት ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር ሲል አይታችኋል። በቃ ራስን ባዶ የማድረግ ያህል እርሱ በእግዚአብሔር መልክ የሚኖረው ራሱን ዝቅ ነው ያደረገው። ቤተሰቦች ይሄ ያለ ልክ ዝቅ ዝቅ ማለት እስቲ በሉ ያለ ልክ ዝቅ ዝቅ አለ። ምክንያቱም በኋላ ያለ ልክ ከፍ ከፍ አለ እንላለን። አያችሁ፣ ያለ ልክ ዝቅ ዝቅ ነው ያለ። በእርሱ የውርደት መጠን የተዋረደ፣ በእርሱ ባዶነት መጠን ራሱን ባዶ ያደረገ ማንም የለም። ታዲያ ይሄ ቤተሰቦቼ በክርስቶስ ሐሳብ ለመኖር በቂ ምሳሌ አይደለም? አይደለም? ቤተሰቦቼ በቃ በጣም ወሳኝ የሆነ ምሳሌ አይደለም? ይሄ ሲገባው ነው ሰው በትህትና መመላለስ የሚችል። ይሄ ሲረዳ ነው ሰው ርኅራኄ ማድረግ።
የመንፈስ ኅብረት የሚኖረው፣ አንድ ፍቅር፣ አንድ ልብ የሚኖረው ቤተሰቦቼ በዚህ መሰረት ላይ ተገረሙ። ለመስቀል ሞት እንኳን የታዘዘ ሆነ። ወይ ይገርማል እያለ እየተገረሙ፣ ወይ ጉድ! ለመስቀል ሞት እንኳን ሐዋርያው ተደንቆ ነው፣ ተገርሞ ነው። ለመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት እስካሁን ባወራነው ምክንያት ቤተሰቦቼ ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ምን አደረገው? ምን አደረገው? ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ምን አለው? ያለውን ስም ምን አለው? ሰጠው። ከስምም ሁሉ በላይ ያለውን ስም ሰጠው። ይህ ስም የሚበልጥ ነው። ስመ ዘየዐቢ እምኩሉ፣ ከስሞች ሁሉ በላይ ያለ ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። እርሱ ያለ ልክ ራሱን ዝቅ ያደረገው፣ እርሱ ራሱን ባዶ ያደረገው፣ ቤተሰቦቼ የሰውን ማንነት የሰውን ሁኔታ ከኃጢአት በቀር የያዘው በእግዚአብሔር መልክ ሲኖር ሳለ የተባለለት እርሱ ደግሞ ያለ ልክ ከፍ ያለ እንደሆነ ይነግረናል። በኑሯችሁ ላይ ከፍ ይበል። እዚህ መጽሐፉ ላይማ ይህንን ማን ሊፍቀው ይችላል? ይቻላል? ይቻላል? አሁን አንዱ መጥቶ ልክ እንደዚህ እንደ ኮብልስቶን ድንጋይ ንቅል ሊያደርገው ይችላል። ከፍ ከፍ አለ የሚለው እስቲ ሞክረው ቤተሰቦቼ። አሁን ግን እኛ ኑሮና እኛ ሕይወት ላይ እንዲህ ከፍ ከፍ ያለ ነው ወይ? አስተሳሰባችን ላይ ከፍ ከፍ ያለ ነው ወይ? አመለካከታችን ከፍ ከፍ ያለ ነው ወይ? በዚህ መጠን ያለ ልክ ከፍ ያለ ነው። ቤተሰቦቼ ከስሞች ሁሉ በላይ ያለውን ስም የያዘ፣ ይህም በሰማይና በምድር በየትና በየት በየትና በየት ይህም በሰማይና በምድር ቀጠለና ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ለማን ክብር? ለእግዚአብሔር አብ ክብር። ምላስ ሁሉ የእርሱን ጌትነት ይናገር ዘንድ ይመሰክር ዘንድ። ጥቅሱ ይላል። ግን ጉልበታችን ተንበርክኳል ወይ ነው? ምላሳችንስ ጌትነቱን ይናገራል ወይ? እግዚአብሔር ለሁላችንም ማስተዋል ያብዛልን። የሰማነውን እንድንታዘዘው እግዚአብሔር ለሁላችንም ጸጋውን ያብዛ። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛልን። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን። አሜን።